ተመልካቾቻችን እንዴት ናችሁ? ትዕግስትና ጸገነት ነን። ዛሬ በፋና ዲጂታል ላይ መተናል። ለምንድን ነው የመጣችሁት የሚል ጥያቄ ሊነሳ ይችላል። መልሱን ጥቂት ደቂቃዎች ከታገሳችሁ ታገኙታላችሁ።
አዎ፣ ትዕግስት እንዳለችው ይህ ፋና ዲጂታል ነው። በታዛ ፕሮግራም ለረጅም ጊዜ ታውቁናላችሁ። ዛሬ ደግሞ እስቲ በፋና ዲጂታል ላይ አንዳንድ ነገሮችን እናወራለን።
በጣም አመሰግናለሁ ቲጂና ጸጊ። እንግዲህ እንኳን ደህና መጣችሁ ወደ ፋና ዲጂታል እላለሁ እኔ።
እናመሰግናለን ገንዬ። ያው በጣም ብዙ ሰዎችን ነው interview ያደረግሽው። ዛሬ እድሉ ለእኛ ደርሶናል።
እንግዲህ የሬዲዮ ቀን ስለሆነ ነው የጋበዝኳችሁ። እሁድ የሬዲዮ ቀን ነው። የካቲት 6 ወይም February 13 በፈረንጆች የሬዲዮ ቀን ይከበራል። የሬዲዮ ቀን ላይ ምን ትላላችሁ? እንኳን አደረሳችሁ ለአድማጮቻችሁ ማለት ትችላላችሁ።
እሺ፣ እንኳን አብሮ አደረሰን ለአድማጮቻችን። ሬዲዮ በማዳመጥ በደንብ ራሳቸውን ያሰለጠኑ ብዙ ሰዎች አሉ። የሚገርመኝ ተሳትፎ ሳያደርጉ በሆነ አጋጣሚ ስታገኛቸው ሬዲዮ ማዳመጣቸው ምን ነገራቸውን እንደለወጠው፣ እስከየት ድረስ edit እንደሚያደርጉ ቁጭ ብለው እስከየት ድረስ ያለንን ልዩነት እንደሚነግሩን፣ እስከየት ድረስ አንዱን ሚዲያ ከአንዱ ሚዲያ በደንብ መነጠል እንደሚችሉ በመስፈርት፣ ከዛ ውጪ እንዲህ ቢሆን እንዲህ ቢደረግ ብለው እነሱ አርቀው ልክ ይሄ የሚዲያ ራዕይ እንዳለው አይነት ሰው የሚነግሩሽ ሰዎችን አገናኝቶናል። እና እነኚህ ሰዎች ያለ ምክንያት እኮ አልተፈጠሩም። ሬዲዮ የሰጣቸው ብዙ ነገር ነበር፣ ህይወታቸው ውስጥ ብዙ ነገር ነበር ማለት ነው። እንደዛ መሆኑን ስታቂ ደግሞ ሬዲዮ የትም ቦታ በቀላል ሁኔታ መደመጥ የሚችል ስለሆነ እኔ ጥሩ ነገር ይዤ ልቅረብ እንጂ ይሄ ነው ማቲው ቁጥር ያለው ህዝብ ያዳምጠኛል የሚለውን በራስ መተማመን ይሰጥሻል።
እንኳን አደረሳችሁ ለሬዲዮ ቀን ላለው ሬዲዮ በአብዛኛው የኢትዮጵያን ሕዝብ ቤት ውስጥ ያለ ነገር ነው። ብዙ ትዝታም አለው። እያንዳንዱ ሰው በሬዲዮ ውስጥ የሚያስታውሰው ጊዜ፣ ወቅት፣ ሰዎች፣ የወሰደው ቁም ነገር አለ። እኔ አሁን ስለ ሬዲዮ ሳስብ የመጀመሪያው እናቴን ነው ማስታውሰው። ለምን ከልጅነቴ ጀምሮ ሬዲዮን እንድከታተል እንድወድ ተጽዕኖ ያደረገችብኝ እሷ ናት። ሁሌ ጠዋት ስንነሳ ሬዲዮ ይከፈታል። ከእንቅልፋችን እስክንነሳ ድረስ ሬዲዮ እየሰማን ነው። ከዛ ውጪ በቃ ይሄ የዜና ጣቢያዎችን ትሰማለች። ዶቼ ቬሌ፣ የጀርመን ድምጽ ሬዲዮ፣ አሜሪካ ድምጽ ሬዲዮ፣ ሌሎችንም ኢትዮጵያ ሬዲዮ ላይም ያሉ ሁሉንም ፕሮግራሞች በቃ ባላት ሰዓት ትሰማ ነበር እና እኔም አብሬ ከእሷ ጋር እየሰማሁ ነው ያደግኩት ሬዲዮን። ስለዚህ ሬዲዮን እንድወድና እዚህ ሙያ ውስጥ እንድገባ የማድረግ ተጽዕኖ የመጣው ከእናቴ ይጀምራል ብዬ ነው ማስበውና አሁንም ድረስ ትከታተላለች። እንዲሁም አሁን ደግሞ ዲጂታል አይደለ፣ የዲጂታል ዘመን በቃ ብዙ የተማረች አይደለችም። ዩቲዩብ ላይ ገብታ አንዳንድ ነገሮችን ትሰማለች እና ይገርመኛል። መረጃ በደንብ የመስማት፣ ወቅታዊ ሁኔታዎችን የመከታተል ፍላጎት አላት እና ያ ነገር እኔ ውስጥ እያደገ እንዲቀጥል ምክንያት ናት ብዬ አስባለሁ። ስለዚህ ያው በቅድሚያ እናቴን እንኳን አደረሰሽ፣ ቀጥሎ ሬዲዮ ለሚወዱ ሁሉ እንኳን አደረሳችሁ እላለሁ።
ጸጊ ስለ እናቷ ስታነሳ ሁልጊዜ እኔ አባቴን እጠቅሳለሁ። ለምሳሌ ሆነ ስለ ሬዲዮ ስታወሪ በአይነ ህሊናዬ ልክ ትላንት እንደሆነ አድርጌ የማስበው ቀን ከትምህርት ቤት ስትመጪ ቡና እየተፈላ፣ ምሳ እየተበላ፣ ሁላችንም ቁጭ ብለን በአማካይ ከ5 እስከ 6 ሬዲዮ አለው አባቴ፣ ትናንሹ፣ መካከለኛው፣ ትልቁ ተብሎ እና እናውቃቸዋለን።
እኛ ቤት ፊሊፕስ ነበር። ፊሊፕስ
አዎ፣ እሱ brand እኮ ብዙ ሰው ቤት አለ። By the way ናሽናል፣ ፓናሶኒክ።
ናሽናል።
ለምሳሌ የተባለው ቪኦኤ ማዳመጥ ሲፈልግ የምትመጣ ሬዲዮ አለች ለብቻዋ፣ አንቴናዋ የተስተካከለች።
ይዘረጋል።
ዶቼ ቬሌ ሲሆን እንደዛ።
እንደዚህ ኮርት እንዲህ መፈለጊያ።
ሙዚቃ ደግሞ እነኚህ በጣም አሁን የምንወዳቸው፣ አሁን ድረስ የምናከብራቸው ሙዚቃዎች ካሴት ማጫወት ሲፈለግ ደግሞ ቅድም የተባለው ፓናሶኒክ አይነት ከነ ቀለማቸው፣ size ኣቸው፣ ከነ አያያዙ አቀማመጣቸው ውስጥሽ አለና በዛ ውስጥ የምንሰማቸው ድምጾች የሚገርመኝ ነገር
ደግሞ አሁን የኔ እናት ምን ታደርጋለች? አንዳንድ በቃ የምትፈልገው ዜና ከሆነ ዝም በሉ ዝም በሉ እስቲ ቆይ ዝም በሉ አንዴ እንስማበት ማውራት ሁላችንም አሁን ቅድም ያልሽው ትኩረት የምትፈልጊውን ነገር ትሰሚያለሽ።
በጣም። የኔ እናት ደግሞ ከቤተ ክርስቲያን እሑድ እሑድ ስትመጣ ሁሌ ሬዲዮ ከፍታለሁ እና አንድ ዘመድ ልጣይን ቆርቆሮ አውጥተው የሚጥልልኝ
ጠላት አድርገውታል። ትኩረትሽን ስለሚወስደው አንዳንዴ ሊያስብል ይችላል።
ይጮሁባታል። ሬዲዮውን እንትኑ መፈለግ አልችልም ነበር አስተካክዬ መክፈት እና
እሺ ምናምን እኮ የሚል ሁሉ ነገር አለ። መፈለግ አለብሽ።
ከዛ አንድ ዘመድ ልጣ አሁን ከዛ እኔ ስሆን አይ ስጠላ አንቺም በሱስ መታሽ ስራ
የተባለው አሁን በዚህ ውስጥ መምጣት የሚችል ድምጽ ማን ነው? ምን እያደረጉ ነው? ከየት ሆነው ነው የሚያወሩት?
በጣም
ራሱ እዛው እቃ ውስጥ ሆነው የሚያወሩም ይመስለኝ ነበር። እና በእርግጥ የኔ ድምጽ አሁን ልክ እዛ እቃ ውስጥ መደመጥ ይችላል።
ትልቅዬ ሰው እንዴት እዚህ ውስጥ ይገባል?
የልጅነት የድግግሞሽ
ዞሮም የሚል አለ እንደዚህ ነበረ። አዎ፣ ወጣቶች ሬዲዮ ይሰማሉ።
ያው ያልሽው የዲጂታል ዘመን እየሆነ መጥቷል። ስለዚህ አሉ የሚሰሙ አሉ። አሁን እኛ ብዙ ወጣቶች የሚሰሙን አሉ። ኢትዮጵያ ውስጥ ያለውን ነገር ስታይ አዲስ አበባ ውስጥ ያለውን ብቻ አይደለም ማየት ያለብን። ሰፊ ናት አይደል ኢትዮጵያ? በጣም ሚሊየን ሕዝብ የሚኖርባት ነች። እንዲያውም ሬዲዮ ዋነኛው medium ይመስለኛል ብዙ መረጃዎችን ለማስተላለፍ። ገና ነው የኛ ሕዝብ ኢንተርኔት ተደራሽነቱንም ስናይ ገና ነው። ከዛ ውጪ ኢንተርኔት ቢኖርም ደግሞ የሚፈልገው ፕሮግራም ከሆነ ወጣቱ መርጦ ይሰማል። እንዲያውም ሬዲዮ የመስማት ባህል ጠንካራ ይመስለኛል ኢትዮጵያ ውስጥ። በሞባይሉ ብዙ ወጣት እየሰማ ይሄዳል። ለምሳሌ
ቢጠና እንደውም ብለን ከምንለው ነገር ውስጥ እኮ አንዱ ይሄ ነው። በደንብ ተጠንቷል ብለን አናስብም። ሌላው ዓለም ትንሽ ማሳያ የሚሆኑ ነገሮችን ይናገራሉ። እኛ ሀገር አሁን በቃ በዘመነ ዲጂታል ተወረናል በሚል ጥቅልል እናደርገዋለን። ግን ከዩኒቨርሲቲ ተማሪዎች ከ dorm በጣም ይደውሉልናል። ወጣቶች ናቸው መቼም ማለት የማያወሩበት ጉዳይ የለም። ከዛ ውጪ ምንድነው ትራንስፖርት አገልግሎት ላይ የተሰማሩ ረዳቶች፣ አሽከርካሪዎች የሆነ ሀሳብ እኮ ስታወሪ ምላሽ የሚሰጠው ከዚህ ከዚህ አካል ነው። ወጣቶች ናቸው፣ ቅድም እንዳልኩሽ ተማሪዎች ከየዩኒቨርሲቲው። ስለዚህ ያዳምጣሉ፣ ያገባቸዋል የምናነሳው ጉዳይ። ባይደውሉም ባይነግሩሽም ደግሞ ባሉበት ቦታ ሆነው ደግሞ አዳምጠው ጉዳይሽ ላይ የሆነ ሀሳብ አንሸራሽረው ደግሞ የሚኖሩ ሰዎች አሉ። አንዳንድ ሁነቶች ላይ ደግሞ ስንገናኝ ይገርመኛል፣ ወጣት ልጆችን ታገኛለህ።
የቦሌዎቹን አይጨምርም መሰለኝ። ምክንያቱም አንዳንዶቹ እኮ አያውቁሽም። ሚዲያ ራሱ ኢትዮጵያ ውስጥ ራሱ ምን እየተካሄደ እንደሆነ ማያውቁ አሉ።
እኔ ሬዲዮ አዳምጬ አላቅም ተብለን እናውቃለን።
ምንድን ነው የምታዳምጠው
ሬዲዮ ስለሆነ ሳይሆን አጠቃላይ ኢትዮጵያ ሚዲያ።
አንዳንድ ሰው አካብዶ ምናምን የሚያውቅሽ ሰው እንዴ እነሱ እኮ ጸገነትና ትዕግስት ናቸው፣ ጸገነት አታውቋት ምናምን ሲባል አይ እኛ ሚዲያ ሀገር ውስጥ ሚዲያ አንከታተልም ይሉሻል።
ወደ ፋና ስመጣ ሬዲዮ ላይ ስገቡ የመጀመሪያ መስራቾች ናችሁ፣ by the way የኤፍኤሙ መስራቾች ናችሁና ምንድን ነበር ስሜቱ?
እኔ አሁን የመጀመሪያ ቀን ትዝ የሚለኝ ሰዎች እንግዶች ሁሉ ይገቡ ነበረ እና ስለ ጣቢያው እና በኤፍኤም ስርጭት መምጣቱን በማስመልከት ያው አስተያየት ተብሎ ከአዲስ አበባ ዩኒቨርሲቲ ምናምን በቃ ትልልቅ የሚባሉ ምሁራኖች እና ከባድ ነው አንቺ እንደ አንድ ጀማሪ ጋዜጠኛ እነሱን ማናገር። ግን ከዛ በፊት 3 ወር ያክል ልምምድ ነበረን፣ ስልጠና ነበረን። ስለ ፕሮግራም እንዴት ይሰራል፣ ሬዲዮ ላይ እንዴት host ይደረጋል ምናምን የሚሉ ሰርተናል። እንድንሰራ ስለተዘጋጀን ትንሽ እሱ ከዛ ውጪም ጋዜጠኞችም ጣቢያው ላይ እንዴት እንደሚሰሩ አንዳንድ ነገሮችን ለማየት ስለሞከርን ጥሩ ነበረ። እሱ ትንሽ ግን live ተብሎ ግቡ ግቡ አይነት ነገር ተፈራ ነበር ትዝ ይለኛል። እና በቃ ግራ ገብቶኝ ነበረ፣ nervous ሁሉ ሆኜ ነበረ። ከነቢል መሀመድ ጋር ነበር እኔ የተመደብኩት የመጀመሪያ ቀን።
ጥንድ ጥንድ ነው ነበረ።
ጥንድ ጥንድ ሆንን ነበር የምንገባው። ሁለተኛው ቀን እሁድ ላይ ነበር የተመደብኩት እኔ እሁድ ላይ መሰለኝ። አዎ። እና እያስፈጸምኩ የአድማጭ አስተያየት ተቀብዬ ከዛ የአድማጭ አስተያየትን ገና አዲስ fresh ስትሆኚ አድማጭ ያለውን ነገር craft አድርገሽ ለሚዲያ በሚስማማ ቋንቋ አንዳንዴ ማቅረብ አለብሽ። አድማጭ ያለውን ቃል እንደወረደ ማቅረብ የለብሽም። እና እኔ ተቀብዬ ያው እንትናም ከመገናኛ እየቀወጥ ነው ነው ብሎ ከዛ ብሩክ ነው የደወለልኝ፣ ብሩክ ከበደ። ልክ አቅርቤ እንደጨረስኩ ጸጊ እየቀወጥ ነው ነው ማለት አልነበረብሽም ብሎ ከዛ ሁሌ ትዝ ይለኛል። ደስ የሚለው ከስህተት ይማራል።
አይ ጸጊ ግን
አንድ እንዲህ አይነት ነገሮች ማስታውሰው የአንድ ሰዓት የሙዚቃ መጋበዣ ቅዳሜ ልክ ጥበብ በፋና እንዳለቀ አለችኝ እኔ host እያደረኩ እና ሁልጊዜ የማስታውሰው ነገር ስራ አስፈጻሚው ውጪ መኪና ውስጥ ቁጭ ብሏል። እኔ ጨርሼ አስፈጽሜ እንደ ትሪ ነገር አለች በዛ ያችን ሲዲ ይዤ ስወጣና ቆንጆ ነበረ ያስፈጸምሽበት መንገድ። እንደው አንድ አስተያየት ግን ይሄ አንድ ሙዚቃ ጋብዣለሁ፣ ስሟን ለጊዜው አልጠቅሰውም፣ የድምፃዊቷን እና የባህላዊ rhythm አለው፣ ቆንጆ ነው፣ አስጨፋሪ አይነት ነገር ነው። ግን መልእክቱ በቃ ስለተለየው እሰይ አበጀው እሰየው እና ይሄ በቃ ምን ይሁን እሰይ ደስ ብሎኛል አይነት ነገር ነው እና ባይሆን በኋላ ነው የምትረጂው። ለአሁኑ ዝም ብለሽ እንደ ሀሳብ ያዡና አዲስ ሰው ነሽ፣ ግን እቺ መልእክት ምን ማለት ናት የሰው ህይወት ላይ ወይም ያዳመጠሽ ሰው ላይ የሚለውን፣ ከዛ ደግሞ ቀጥለሽ ከሙዚቃው በኋላ አንቺ ስትመጪ የምታወሪው መልእክት ጋር ሊጣረስ ይችላል አለኝ። እና ብዙ ጊዜ አሁን የሙዚቃ መልእክት እንዴት ነው ተጽዕኖ ውስጥ ሰውን የሚከተው፣ የእውነት አስበነውም ሳናስበውም የለቀቅነው የሚለውን ሁልጊዜ አስበዋለሁ።
አዎ፣ አንዳንዴ እኮ ሬዲዮ ላይ የምጋብዣቸው ሰፈሩ ይሰማል። ዛሬ የተጣላሹ ሰው አለ እንዴ ሊልሽ ይችላል።
ከራስሽ
ካበዛሽ ለምስ እንደ ነው አይደ በእኛው እንታረቅ አይነት በቃ ሳታስቢ መልእክቶቹ ተመሳሳይ ሊሆኑ ይችላሉ። እና ምን ነው ዛሬ የተጣላሹ ሰው መታረቅ የምትፈልጊው የራስሽን መልእክት ያስተላለፍሽ ሊመስላቸው ይችላል።
የሙዚቃ ስሜት ሬዲዮ ላይ ሙዚቃ ብዙ ትርጉም ይሰጠዋል ማለት እንዳልሽው ከሰው ከራስ ጋር ይያያዛል፣ አንዳንዴ ያያይዙታል።
ያው ሙዚቃ በረጅም ጊዜ የሬዲዮ ጋዜጠኛ ስትሆኚ በተለይ ደግሞ መዝናኛ ፕሮግራሞችንም እንደዚህ host የምታረጊ ከሆነ የሙዚቃ ላይ ያለሽ ልምድ እየጨመረ ይመጣል ብዬ አስባለሁ። ሙዚቃ ማን ነው ወቅቱ ላይ ያለው ዘፋኝ፣ ምን አይነት ሙዚቃዎች ተለቀቁ፣ ምን አይነት መልእክት አላቸው የሚለውን በደንብ እያወቅሽ ትሄጃለሽ። እኔ አሁን ሙዚቃ ላይ interest አለኝ። ታዛ ላይም ብዙ ጊዜ እኔ ነኝ የምመርጠው ሙዚቃዎቹን እና እሰማለሁ። ጥሩ ጆሮም አለ ብዬ አስባለሁ። ሙዚቃን በተመለከተ አንዳንዴ ሊደጋገም ይችላል፣ እውነት ነው። የሆነ አንዳንድ አርቲስቶች ላይ ፍላጎት ይኖርሽና ደጋግመሽ ልጋብዣቸው ትችያለሽ እና በቃ ጸገነት ካለች ከሌ የተባለው ሙዚቀኛ አይጠፋም ሊባል ይችላል። ምክንያቱም ረጅም ዓመት ሆነኝ ሬዲዮ ላይ። ስለዚህ ረጅም ዓመት ደግሞ ሙዚቃ ስጋብዥ ይመጣሉ አዳዲስ ሙዚቃዎችም፣ ግን የሆነ ሙዚቃ ሊደጋገም ይችላል። እኔ አሁን ሙዚቃን በተመለከተ በእኔ mood ነው የምመራው ብዬ አስባለሁ። ለምሳሌ ቀኑንም ደግሞ አያለሁ፣ አንዳንዴ ሰዓቱንም አያለሁ። ቅዳሜ ከሆነ አሁን ሰው የመዝናናት mood ውስጥ ነው የሚኖረው። እኛ format ም ሰዎችን ማዝናናት ነው። ቅዳሜ በቃ በየቤታቸው ሆነው ከኛ እኛ ቤታቸው ውስጥ እንዳለን አይነት ስሜት እንዲሰማቸው በተለያዩ ጉዳዮች ውስጥ በቃ ተሳታፊ ሆነው ሲደውሉም አድማጮች ቤታችን እኮ ያላችሁ አጠገባችሁ ሆናችሁ እኮ የምታወሩን ነው የሚመስለን ይላሉ። ስለዚህ የሙዚቃው ስሜትም በደንብ የሆነ mood ኣቸውን ከፍ የሚያደርግ አይነት እንዲሆን፣ ቅዳሜ ነው በቃ relax የማድረግ ቀን ነው የሚለው እንዲሰማቸው የሚያደርግ በደንብ እሱ ላይ ተጠንቅቄ ለመምረጥ እሞክራለሁ። ሐሙስና አርብ ቁም ነገርም አለው። ከዛ ውጪ ሰዓቱ ከ7 እስከ 9 ነው። ስለዚህ አሁን በዛ ሰዓት ድብልቅልቅ ያለ ዘፈን ብትጋብዢ ቀን ነው፣ እስከ 7 ሰዓት እስከ 9 ሰዓት ባለው ሰዓት ትንሽ ከባድ ነው አይደለም? በጣም ይሄ እንደ rock አይነት፣ ከባድ rock አይነት ወይም ደግሞ ይሄ የጭፈራ የእስክስታ አይነት ዘፈኖችን ብትጋብዢ ሰዎች በዛ ሙቀት በዛ ሰዓት mood ኣቸው በቃ እንዲረጋጋ አታደርጊውም። ስለዚህ የሙዚቃውንም እንዲያጣጥሙት መልእክቱንም ደግሞ እንዲሰሙት ዘና እንዲሉ የሚያደርጉ ሙዚቃዎች ላይ ትኩረት አደርጋለሁ። አንዳንዴ እንደ mood ኤም ሊሆን ይችላል። ግን እኔ አሁን ምን አይነት ሙዚቃዎችን ትመርጫለሽ ብትይኝ inspire የሚያደርጉኝ ሙዚቃዎች፣ የሆነ በጎ መልእክት ያላቸው፣ የፍቅርም ቢሆን ደግሞ የሚያስጨንቅ አልወድም። አሁን እኔ በቃ ተለየው አጣው እንክት ድቅቅ ልበል አይመቸኝም። እንደዚህ አይነት ሙተት ያለም ዘፈን አልወድም። የፍቅርም ቢሆን አሁን ለምሳሌ ቀለል አድርገሽ ያዢ እንጂ ሲወዱሽ አትጨነቂም።
ማን ነበር?
የሸዋንዳኝ። እንዲህ አይነት በቃ ፈታ ያሉ፣ ስለ ፍቅርም ቢሆን ፈታ ብለው መልእክት የሚያስተላልፉ አይነት እንደዚህ አይነት ዘፈኖች ይመቹኛል። አሁን ከወጣቶቹ እነ ሳሚዳን በጣም ወደዋለሁ። ዳዊት መለሰንም።
እንደውም የዳዊት መለሰ አድናቂ ነሽ?
አዎ፣ ዳዊት መለሰን በጣም ያው ብዙ ብዙ አድናቂ እንዳለው አውቃለሁ። ደስ ይለኛል። የሚያስጨንቅም ነገር የለውም የእሱ ሙዚቃ። አሉ ብዙ እና ደግሞ አዳዲስ የሚመጡም ዘፋኞች ሲሆኑ እሰማለሁ በደንብ። አሁን ዮሐና በጣም ደስ ይለኛል። አሁን ላይ በደንብ ያዝናናኛል፣ inspire ያደርገኛል። ሙዚቃ ስሰማ ደግሞ እኔ አንዳንዴ የሆነ የፈጠራ ነገርም ይመጣልኛል፣ ሀሳቦችም ይፈልቁልኛል እና አንድ inspiration የማገኝበትን መንገድ ነው ሙዚቃ መስማት። መኪና ውስጥም ሆኜ እሰማለሁ በደንብ። በቃ ሙዚቃ የሚያዝናናኝ ነገር ነው። ስለዚህ እኔ የምዝናናበት ነገር ሰዎች እንዲዝናኑበት እፈልጋለሁ እና የኔ mood ደግሞ የሙዚቃ ላይ ያለኝ mood ብዙ ሰዎች ያስማማቸዋል ብዬ አስባለሁ።
ቲጂስ ሙዚቃ ላይ እንዴት ነሽ?
በደንብ አዳምጣለሁ። ለምሳሌ ቅድም የተባለው ነገር በልጅነትሽ ወይም የሆነ እድሜሽ ላይ ስለ ሬዲዮም ባይሆን ቤት ውስጥ የነበሩ ሙዚቃዎች የትኞቹ ነበሩ የሚለው ላይ የበለጠ በደንብ እገዛለሁ ብዬ አስባለሁ። የትኛውም ዓለም ላይ ለምሳሌ ይሄ classic ብለው የመደቧቸው ሙዚቃዎች አሉ አይደል? የሆነ ዘመን ላይ ወርቃማ ጊዜ ነበረ ተብሎ የተባለው እኛም ሀገር ላይ ይባላሉ። ያው ወርቃማው የሙዚቃ ዘመን የቱ ነበር የሚለው ላይ
ለምሳሌ የነ ፀሐይ ዮሐንስ ሬዲዮ ላይ ሰማ ነበር በፊት።
ፀሐዬ
ያንተው ነህ በይኝ ከጎንሽ አድርጊኝ የሚሉ ዘፈኖች የሆነ ትዝታ አላቸው። ሬዲዮ ያስታውስሻል።
እሱ የሬዲዮ ስሜትሽንም ያመጣል፣ ህይወትሽን እንድዳስሽ ያደርጋል። ይሄ በቃ እንዴት ብዬ ልንገርሽ፣ በምን እንደሚገለጽ ግን አላውቅም። ምንም ማውራት አልፈልግም። ላዳምጥ
ትልቅ እህቴን በምን አስታውሳታለሁ? የነዋይ ዘፈን፣ የነሼኔ ጨረቃ የሚሉ ዘፈኖች የእነሱ ዘመን ዘፈኖች አሉ። የኬኔዲን ስሰማ ወንድሜ ትዝ ይለኛል።
መልእክቱ እኮ ምንም
እንደዚህ እንደው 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 ወዲህ ሬዲዮ ላይ ሲለቀቅ እና
መልእክታቸው ምንም ሆኖ ሊሆን ይችላል። ስለ ሀገር፣ ስለ ፍቅር፣ ስለ ፍቅርም ሆኖ ቅድም የተባለው ሮሮ ሆኖ ሊሆን ይችላል። ለምሳሌ እነ አስቴር አወቀ የድሮ ሙዚቃዎች ግን አንድ የሆነ ቦታ ይወስድሻል። ከዛ ይሄ የማዳምጠው medium classic የሆነ medium ነው የሚል ስሜት የሚፈጥር እሱ ላይ የበለጠ ያለሁበት ይመስለኛል።
የትኛው ዘመን ላይ ነሽ?
የተባለው አሁን ወርቃማ ዘመን የተባለው ከ1970ዎቹ ጀምሮ ያሉት እነ ኤፍሬም አሉ፣ እነ ፀሐይ አሉ፣ እነ አረጋኸኝ አሉ፣ እነ ነዋይ አሉ፣ እነ ሀመልማል አሉ። አዎ እነሱ ላይ የሚገርመኝ ነገር በጣም ብዙ ጊዜም ደጋግሜ ሳዳምጠው ድምጻቸው ሳይመጣ በፊት ራሱ ሙዚቃው ከጀርባ ያለው አሁን ትንታኔ ለመስጠት ሳይሆን ለምሳሌ ሳክስ በጣም እወዳለሁ። ይገርመኛል። እሱ ዘመን ላይ በደንብ አግንነው የተጠቀሙበት የሙዚቃ መሳሪያ፣ ይሄ record የተደረገበት system ራሱ እና አለማየሁ እሸቴ እነሱን ሳዳምጥ በደንብ
ብዙ ጊዜ ግን አቶ በጋሻውን ታስታውሻለሽ? ስለ ሙዚቃ ስታወሪ እኛ ቤት በጣም አባቴ ወይም እናቴ ይሰሙት ነበር
በጣም። ለምሳሌ ነፍሱን ይማረው የአለማየሁ እሸቴ ሙዚቃዎች በካሴት ብዙ ነበሩ እኛ ቤት እና ከነ ትርጉማቸው እየተነገረን ከልጅነት ጀምሮ ያልዘፈነው አይነት idea የለም። ስለ እንጀራ እናት፣ ስለ እንጀራ አባት አለማየሁ እሸቴ፣ ስለ ፍቅር ህይወት ራሱ፣ ስለ ኑሮ ትግል፣ እነኚህ ሁሉ ነገሮች በሚገርም ቅላጼ አሉ።
አሁን ታዛ ሐሙስ አለ፣ አርብ አለ፣ ቅዳሜ አለ። የቅዳሜው መተንፈሻ ሰዎች የሚያወሩበት ፕሮግራምም አላችሁና እንደው ቀጥታ የገጠማችሁ ነገር የለም እዛ ላይ?
ብዙ ነገር ያጋጥማል። አንዳንዱን ቀድመን እናወራበትና ስቱዲዮ ከመግባታችን በፊት የሆኑ ሰዎች ትዝ ይሉንና በቃ ከሌላ ነው የምናስተነፍሰው እንላለን። በቅርብ የምናውቃቸው ወይም በሆነ አጋጣሚ ስለነሱ የሰማንላቸው ሰዎችን ባህሪያት ወይም ድርጊቶች ተናግረን ነው እንግዲህ ተንፍሱ የምንለው። Fun ሊሆን ይችላል ብለሽ ያመጣሽው ነገር ሀዘን ይዞ ይመጣል። ሀዘን ሊሆን ይችላል እንደው ስትይ ደግሞ ፈታ ያሉ ሰዎች ሊመጡ ይችላሉ። እና እንደ የማስታውሰው ስለ ጥቃት ለምን ብዙ ጊዜ የሴቶች ብቻ ይወራል? ወንዶች ሆነው እኮ እየተጠቁ የሚኖሩ እኮ ሰዎች አሉ። ይሄም ጾታዊ ጥቃት ነው ዞሮ ያው ቁጥራቸው አነስ ይበል እንጂ አልንና ለማንኛውም በትዳር አጋር ሚስቶቻቸው ጥቃት እየደረሰባቸው ያሉ ሰዎች ብለን እኛ serious አላደረግነው። በነገሮች ላይ እንደው highlight ኡን ራሱ ስናወራ ዩቲዩብ ላይ አለ፣ ሊያዳምጡት ይችላሉ።
ምክንያቱም ወንዶች በጣም እዛ ላይ በሰማነው ታሪክ ደረጃ ጥቃት ይደርስባቸዋል የሚል expectation አልነበረንም።
በጣም ከዛ መጀመሪያ የደወለልን ሰው ሁሉንም ነገር ቀየረው። ውሸት ነው እንዳትይ የእውነት ስሜቱን የገለጸበት ነው። ረዥም ነው ያወራን፣ እንባ እንባ እያለው ድምፁ በቃ አቅም አጥቶ አሁን ራሱ ዛሬ ላፕቶፔን ጀርባዬ ላይ ወርውራው ተሰብሮ ላፕቶፔ ጀርባዬም አሞኝ ጎብጬ ነው እያወራኋቸው ያለሁት። እሷ ሌላ ቦታ ናት ያለችው። ለልጆቻችን ማብላት ስላለብኝ አብሲት ጥዬ እንጀራ ልጋግር ያልኩበት ሰዓት ላይ ነኝ።
ልብስ አጥቦ
ግን ይሄን ሁሉ ሳደርግ የዩኒቨርሲቲ ስሙን አንጠቅሰውም፣ የዩኒቨርሲቲ መምህር ነኝ። ይሄን ማንም አያውቅም። ዩኒቨርሲቲ ውስጥ ቤቴ ይሄ ጥቃት እየደረሰብኝ እንዳለ ምክንያቷ ምን እንደሆነ አላውቅም። ትደበድበኛለች፣ ትሰድበኛለች። የቤት ውስጥ ሁሉ ስራ የምሰራው እኔ ነኝ። የልጆቼ ኃላፊነት አለብኝ። ይሄን ሁሉ ነገር በሚገርም ሁኔታ ሲተርክልሽ አያስደነግጥም? ከዛ ትቀየሪያለሽ እኮ አንቺን በቃ እዛ ጋር ኦ ይሄ ደግሞ life አለ የሆኑ ሰዎች ቤት ውስጥ፣ የሆኑ ሰዎች ህይወት ውስጥ። ከዛ ቀጥሎ እሱን ተንተርሰው የደወሉት ሰዎች እሱን የመሰሉ ነበሩ እና ይገርመኛል በጣም።
ከሬዲዮ ላይ ቆይቶ ቴሌቪዥን ላይ ሲወጡ ሰው ምን ይላል? ምን ስሜት አለው? የመጀመሪያ የገባችሁ ቀን ምን አላችሁ የሚለው?
አስቀድሞ ወደ ዋናው ስርጭት ከመገባቱ በፊት የሚተላለፉ ፕሮግራሞች ነበሩ። የጳጉሜው ፕሮግራም አንድ ነበር። ከጳጉሜ 1 እስከ 5 interview ዎች ነበሩ፣ hosting ነበር። በዚህ መንገድ ፋና ራሱን እያስተዋወቀ ወደ መደበኛው ስርጭት የገባበት ጊዜ ነበርና የመጀመሪያው ቀን live ቀጥታ ስርጭት የተሞከረው በእኔና በቲጂ ነው። እና በጣም nervous፣ እኔ nervous ሆኜ ነበረ፣ ግን
ነበርሽ እንዴ?
አዎ፣ ቆንጆ ነበር ተብሏል።
እኔም ትዝ ይለኛል።
ልክ የመጀመሪያዋን እኮ ሰርተን ስንገባ ከገባን በኋላ በቃ ብዙ ሰው እዛ control room እያየን ነበር ምናምን። በቃ ልክ ከጨረስን በኋላ ደስ አላቸው ብዙ ሰዎች፣ በጣም አሪፍ ነበር አሉ። ይችንማ ሞራል ካገኘው ብዬ ከዛ በኋላ በደንብ ተደፋፍረን በቃ ማለት ድፍረቱን ወኔውን አግኝቼ።
የሚገርምሽ ግን እቺ ስኬት የመጣችው ማስታውሰው ወደፊትም ህይወታችን ውስጥ የምናስታውሰው ይመስለኛል። አንድ ሰው ይሄንን ለማሰልጠን process ኡን ተከታተል ተብሎ ሰዎችን ይመድብ ነበር። ከሌና ከሌ እዚህ ላይ ተዘጋጁ፣ ከሌና ከሌ እያለ። አሁን የለም እዚህ ተቋም ውስጥ። እና በሉ በተዘጋጃችሁበት ነገር ላይ አቅርቡ ተባለና እንደ እንትን በይው ምንድን ነው አየር ላይ ከመውጣታችን በፊት ለሌሎች ሰዎች ማሳየት፣ ምክንያቱም ተመልካቹ ላይ አትለማመጂ። ከዛ ወጣንና የሆነ ነገር ስንል ተናደደ። የተናደደው ለምንድን ነው? ትዕግስትና ጸገነት ብዙ ልምድ ያላችሁ በሬዲዮ ላይ በዚህ ደረጃ አልጠበቅኳችሁም፣ ዝቅተኛ ውጤት የእናንተ ነው አይነት። ይሄ እንዴት ነው የሚያሳፍርም የሚያስቅም ነገር አለው።
ያቀረባችሁት ነገር ምንም ይዘት የለውም፣ fact የለውም፣ ዝም ብላችሁ ሲል ያስደነገ እንዴ ነችና እኛ በዚህ ደረጃ እንገመገማለን የሚል።
ጥሩ ነው እንዲህ ፊት ለፊት የሚናገር ሰው ከመጀመሪያው እንድትጠነቀቅ ያደርጋል። ከዛ ወደ እቅዳችን ገባን።
ለምሳሌ ፕሮግራሙን ሲጀመር በምን ብንጀምረው አሪፍ ይሆናል? አዲስ አመት ነው። ፋና በአዲስ ቴሌቪዥን ጣቢያ እየመጣ ነው። ጠዋት ነው የገባ ነው። ስለዚህ ምን አይነት መልእክቶች ላይ ትኩረት እናድርግ፣ ምን አይነት ሙዚቃ እንጋብዝ፣ እንዴት host እናድርግ። Pause እኔና ቲጂ ያው ረጅም ጊዜ የሬዲዮ ልምድ አብረን ስለሰራን እሷ ካወራች በኋላ ቀጥሎ እኔ ለማወራው ነገር መዘጋጀትና ወይም ደግሞ እሷ ያለችው ነገር አለመድገም እሱ ጠቅሞናል። እውነት ለመናገር በቃ pause ኣችንን በደንብ እንተዋወቃለን። ስለዚህ ቲጂ ያወራችውን ነገር ልደግም አልችልም። ቀጥሎ ሌላ angle ላይ ይችላለሁ። ያው የተዘጋጀንበት ነገር እንዳለ ሆኖ ማለት ነው። እሱ አግዞናል። ከዛ ማታ ላይ ደገምን hosting ኡን። የማታውን በጣም አሪፍ ነበረ።
እንደው ትንሽ ስለ ራሳችሁ እናውራ እስኪ። ትዕግስት ማናት ለሚሉ፣ ጸጊ ማናት ለሚሉ።
በእርግጥ ያው ከባድ ነው። ብዙ ሰው እንደሚለው ስለ ባህሪው ተናገር ሲባል ከባድ ነው ብሎ ነው የሚጀምረው።
ባህሪ ብቻ ሳይሆን ማናት ቲጂ? መቀሌ ዩኒቨርሲቲ ተምራለች። እንደዚህ እንደዚህ አይነት ነገር።
እሺ፣ እሱ ይቀላል። ቆንጆ። መቀሌ ዩኒቨርሲቲ ተምሬያለሁ በእንስሳትና የዱር ሕይወት እንደዚሁም የግጦሽ ሳይንስ። ከዛ ደግሞ አዲስ አበባ ዩኒቨርሲቲ በስነ ልቦና ሌላኛውን ዲግሪ ሰራው። ከዛ በፊት ያው በወጣትነት በልጅነት የሚዲያ ነገሮች በጣም ይስቡኝ ስለነበረ የኢትዮጵያ ቤተሰብ መምሪያ በበጎ ፈቃደኝነት እንደ ጋዜጠኝነት ማህበር ኖሮ እዛ በጣም ብዙ ነገሮችን practice አድርጌያለሁ። ለአሁኑ ነገሬ በጣም መሰረት ጥዬበታለሁ ብዬ የማስበው ከሰዎች ጋር መወያየት፣ መድረክ መምራት፣ ዜና መስራት፣ ጉዞ አድርጎ ደግሞ የ field ሪፖርቶችን ማድረግ፣ እነኚህ ነገሮች ላይ ብዙ የጠቀመኝ እሱ ነው። አሁንም የስራ ባልደረቦች አሉ፣ ሌሎች ሚዲያዎች ላይ አብረን ስንሰራ የነበር ነው። እሱ ጥሩ ነበር። በኋላ እንግዲህ ወደ ዩኒቨርሲቲ ትምህርት ከሄድሽ በኋላ ያልፈለግሽው ወይም ያልጠበቅሽው field ቢሆንም መጥቼ ግን ጋዜጠኛ ሆናለሁ የሚለው ስሜት ስለነበረ የመጀመሪያ ምርጫ ሆኖ ፋና ማስታወቂያ ሲያወጣ በመጀመሪያ ዲግሪ እዚህ ከትምህርት ቤት በኋላ ተቀጠርኩ ማለት ነው። ግን ያልኩሽ experience ኦች የኢትዮጵያ ሬዲዮ የመዝናኛ የወጣቶች ፕሮግራምን ጨምሮ፣ ለገዳዲ ደግሞ ትምህርታዊ ፕሮግራምን ጨምሮ የወጣትነት የልጅነት ጊዜ የነበሩኝ ተደጋጋሚ ልምምዶች ወደዚህኛው ዓለም እንደምመጣ እርግጠኛነትን ነግረውኛል። እርግጠኛ ነበርኩ ሚዲያ ውስጥ እንደምሰራና ለብዙ ሰው ይሄን ስናገር እንዲህ ምጸት አይነት ነገር ይመስላል።
አሁን ለምሳሌ የኢትዮጵያ ሬዲዮ ላይ ምናምን ስንት አመት ላይ ሆነሽ ተሳትፎ እንድታደርጊ እድሉን አገኘሽ?
አሁን በወቅቱ ስድስተኛ ክፍል።
ስድስተኛ ክፍል ላይ።
ስድስተኛ ክፍል ላይ ሆኜ እንግዲህ ከ elementary ጀምሮ እስከ high school በነበረኝ ጊዜ ያልኩሽ እዚህም አንድ ሁለት ሶስቴ መጥቻለሁ ፋና። ግን በጣም family የነበርኩት ለኢትዮጵያ ሬዲዮ ነበረ። የወጣቶች የመዝናኛ ፕሮግራም ላይ ሰፊ እድል ስለነበራቸው ድራማ፣ ጭውውት፣ ትረካ፣ ወግ እና hosting ይፈቀድ ነበረ። ለገዳዲ ደግሞ እንደዚሁ hosting ን ጨምሮ ተከታታይ ድራማዎች ላይ እሳተፍ ነበር። የወጣቶች ፕሮግራም ተብሎ የቤተሰብ መምሪያውም እንዳለ ሆኖ ተደጋጋፊ ነገር ይሰጥሻል። እሱ ጠቅሞኛል እና ከዚህ ሁሉ ነገር ውስጥ መተሽ በቃ ፋና ሲባል ወደ መደበኛው እንጀራዬ ወደምትዩ ወደምትመኘው ስራ ስትመጪ ደስ ብሎሽ ስለምትሰሪው በዛ ውስጥ አልፌ ነው እዚህ የደረስኩት የሚለውን ነው ለመናገር ባጭሩ።
ባጭሩ ራሱ
ራሴን ላስተዋውቅ። ያው እንግዲህ ጸገነት ላቀ እባላለሁ። የመጀመሪያ ዲግሪ ሐዋሳ ዩኒቨርሲቲ ነው የተማርኩት በውጭ ቋንቋና ስነ ጽሁፍ፣ minor journalism አብረን ኮርስ ወስደናል። ከዛ በኋላ እንግዲህ ያው በቀጥታ ወደ ፋና ነው የገባሁት። ፋና ላይ ደግሞ የተለያዩ ስራዎችን ሰርቻለሁ። የቀጥታ ስልክ መስመር ውይይቶችን አወያይቻለሁ። ዜና ሰርቻለሁ፣ አስፈጽሜያለሁ። ያ ማለት ሙዚቃ መጋበዝ፣ የአድማጭ አስተያየት በስልክ መቀበል፣ ያልሰራነው ስራ የለም። በአጠቃላይ የገበያ ዘገባ መዘገብ፣ የትራፊክ ሪፖርት ማድረግ፣ በጣም በብዙ ነገሮች ውስጥ አልፈናል። ከዛ በኋላ እንግዲህ ከቲጂ ጋራ በስራ በጣም በብዙ ነገር እንግባባ ስለነበረ በሀሳብም ምንም አንዳንድ ስራዎች ላይ ስንወያይ ጥሩ ነገር ነበረ። ስለዚህ የራሳችንን ስራ ብንሰራ ብለን ወጣን። ከወጣን በኋላም ታዛ ኦፍና ሚዲያና አድቨርታይዚንግ ድርጅትን መስርተን ታዛ ፕሮግራምን ለመስራት በቃን ማለት ነው። ፋና ላይ በተሰጠን እድል አየር ሰዓት እንድናገኝ እድሉን ሰጡን። በዚህ ስራ ውስጥ ቀጠልን። ያው ብዙ ወጣ ወረዶችን አሳልፈናል በዚህ ስራ ውስጥ። ቅድም ያልሽው ነገር ጥሩ ጓደኝነት ስላለን አንዳችን አንዳችን የምንረዳበት መንገድ በጣም መልካም ስለሆነ እስካሁን ድረስ ቆይተናል። አንዳችን ጋር ያለውን ክፍተት አንዳችን እንሞላለን። ያው ሬዲዮ ላይ ያለውን የምንፈልገውን ፕሮግራም ይዞ የመምጣት ትልቅ ህልም ስለነበረን ይሄ ከገንዘብ ጋር ከጥቃቅን ነገር ጋር በተያያዙ ጉዳዮች የምንነታረክ ወይም ደግሞ ይሄ ነገር ለእኔ ይገባኛል የሚል ነገር ይሄ የጥቅም ሽኩቻ የለንም ሁለታችንም። ስለዚህ ያ ነገር ረድቶናል ብዬ አስባለሁ። የበለጠ ደግሞ መግባባት መቻል፣ በስራሽ መግባባት ስትችይ የበለጠ ጥቅም ይገባኛል የሚለው ነገር ካልተቆጣጠረሽ ስኬታማ ሆኖ መቀጠል ይቻላል እንጂ አሁን ለምሳሌ እኔ ስራ ላይ አንዳንዴ የምደክምበት ጊዜ ሊኖር ይችላል እኮ፣ ያንን cover ልታደርግ ትችላለች ቲጂ። በተለያዩ ምክንያቶች የምትቀሪበት አጋጣሚ ሲፈጠር ያንንም በጣም በቃ እጥፍ ድርብ የሆነ ኃላፊነትን ተሸክሞ መስራት፣ ገበያ ስታጪ ለገበያ አይታሰብም ያው የግል ስራ ስለሆነ እነዛን ጊዜያቶች ማለፍና ተስፋ አለመቁረጥ፣ ህልምሽ ላይ ትኩረት ማድረግ፣ እንደገና ደግሞ ያ ነገር ሲጠፋ ጠንክሮ መስራት፣ እንዲህ እንዲህ አይነት ነገሮች ላይ ያሉ መተጋገዞች ጠቅመውን እንግዲህ ከእግዚአብሔር ጋር እዚህ ደርሰናል። ከዛ ውጪ በደንብ ቤተሰባዊነትንም አጠናክረናል።
በስራችሁ ውስጥ ያው የሬዲዮ መቼም አለመታየት በድምጽ ብቻ መታወቅ አለና ምን ገጠመኝ አለስ?
ያው እኔ ብዙ ጊዜ ሬዲዮ ላይ ነው ያሳለፍኩትና ቲቪ ላይ ቅርብ ጊዜ ነው የታየሁት እና ቴሌቪዥን ላይ እንዲህ የሚታወቅ ነገር በብዛት የለኝም። እና አንዳንድ ሰዎች ከቲጂ ጋር መንገድ ላይ ሲያዩን ቲጂ ጸጊ ይላሉ። ወይ አይነጣጠሉም ከማለት ነው ወይ ደግሞ ድምጻችንንም ሰምተውት ሊሆን ይችላል። እና ዱባይ ሄደን እየተመለስን አጋጣሚ አብሮን የተቀመጠው ሰው ቲጂን ያውቃታል። ቲጂዬ ፎቶ እንነሳ ምናምን አለና ስልኩን እንደዚህ ሰልፊ ላይ አድርጎ ከዛ እኔ በዚህ ጋር የተቀመጥኩት ቲጂ እዚህ ጋር ነች፣ እሱ እዚህ ጋር ነው። ነይ አንቺኛዋም ግቢ አለኝ። ከዛ ቲጂ በቃ አልሳቀችም፣ ምንም አላለችም። እኔም የለመድኩት ነገር ነው። ለምን ሰው ካላወቀሽ አላወቀሽም፣ ሲያቀሽ ደግሞ ካወቀሽ ባወቀሽ ልክ ያከብርሻል፣ አድናቆቱን ይሰጥሻል። ብዙ እንትን የሚል ነገር አይደለም። ከዛ ያው ሞከርኩ አይደል እንደዚህ ልገባ ለማለት፣ እዛ ታዛን እኮ በጣም ነው የምሰማው ምናምን ብሎ ስለ ታዛ ፕሮግራም አወራ። ጸጥ አለች እስከዛ ድረስ ቲጂ። በነገራችን ላይ እንግዲህ እሷ ጸጊ ትባላለች። ወይ ጸጊ አንቺ ነሽ እንዴ? በሉ እንነሳ።
እንደ አዲስ ፎቶ እንደ አዲስ።
አመሰግናችኋለሁ።
Thank you ገንዬ፣ እኛም እናመሰግናለን።
በጣም እናመሰግናለን።